በኢትዮጵያ ሶማሌ ክልል ባለፉት ጥቂት ቀናት በተፈጠረው ሁከት ምክንያት በጅግጅጋ ከተማ ተለምዷዊ የንግድ እንቅስቃሴ ወደ ቀድሞ መመለስ አልቻለም። በሌላ በኩል ደግሞ ቤት ንብረታቸው የወደመባቸው ዜጎች ማረፊያን ይፈልጋሉ። የዚህ ድምር ውጤት የሰብአዊ ቀውሱን ከባድ ያደረገባቸው የጅግጅጋ ከተማ ነዋሪዎች የምግብና የመጠጥ ውሃ እርዳታን ሲጠይቁ እየተሰማ ነው። ፋና ብሮድካስቲንግ ኮርፖሬት የዜጎችን ጥያቄ መነሻ በማድረግ ትላንት የክልሉን አደጋ መከላከል ቢሮ አነጋግሮ ከዛሬ ጠዋት ጀምሮ ድጋፉ እንደሚከናወን አረጋግጦ ነበር።
ያደረግነው በአንድ ላይ የተከማቹ በቤተክርስቲያን አካባቢ የነበሩ ነው። አሁን ግን ነገ ጀምሮ ጠዋት ጀምሮ ቤት ለቤት የሚያስፈልገውን የመጠለያ፣ የምግብ፣ የጤና፣ የተለያየ የሰብአዊ እርዳታዎች በምግብና ምግብ ነክ ባልሆኑ focus በማድረግ እናደርጋለን ብዬ ገምታለሁ።
ዛሬ ከጠዋት ጀምሮ ከወደ ጅግጅጋ የተለያዩ ቀበሌዎች የሚደርሱ መረጃዎች ግን የልየታ ስራውም ሆነ እርዳታው እነሱን የጎበኘ አይደለም።
በቀበሌ 10 አካባቢ ባየሁት ሁኔታ ምንም አይነት ሰብአዊ እርዳታ አላየሁም። ምናልባት የሌላውን ቀበሌ መናገር አልችልም። እዚህ አካባቢ ላይ ምንም አይነት እርዳታ የሚባል ነገር ምንም አይነት እንቅስቃሴም አላየንም። ሱቆችም ዝግ ናቸው። ምንም አይነት እኔ ዩኒቨርሲቲው አካባቢ ነው የምኖረው።
እኔ ልንገራ፣ ምንም አይነት ድጋፍ ሰው እርስ በርስ እንኳን እንዳይረዳዳ ተደርጎ በጣም የተሻሉት እና ደግሞ በአጋጣሚ ከመዘረፍ የዳኑ መደብሮች ምናምን አሉ የታለፉ፣ ከነዛ ውስጥ ብስኩቱም ምኑም ምኑም already አሁን አልቋል ማለት ይችላል። ለዚህ ለሰብአዊ እርዳታ ግን በጣም እኔ ምን አይነት መልስ እንደሚሰጡን ግራ ገብቶ ነው። እና በጣም በጣም በቃ አሁን ዛሬ ነገ ምናምን ሳይሉ አሁን የምትለዋን ቃል ተጠቅሞ መንግስት እዚህ ነገር ላይ ትኩረት ቢያደርግ ትልቅ ችግር ይቀርፋል ብዬ ነው የማስበው።
ሰዎች በጠቅላላ ታይዋን አካባቢ ያለው፣ 04 አካባቢ ያለው፣ ሌሎችም አካባቢ ያሉ ሰዎች አሁን እየኖሩ ያሉት ሚካኤል ውስጥ ነው ያሉት። መጠለያም የላቸውም፣ ቤትም የላቸውም። የዚያ ነው ያል ደግሞ የስነ ልቦና ጉዳቱን አስበው።
እና ያለው ሁኔታ በቃ እዛው አካባቢያችን በውጥረት ነው ያለው። የሚገኘው ነገር እንቅስቃሴ ነገር አናየውም። ዘን በክልል ውስጥ ያለው የአደጋ መከላከልም ሆነ እርዳታ ሰጪ አካሎች እንኳን ያለውን ነገር አውጥቶ ለመስጠት የሚያደርጉት ጥረት እንኳን ምንም የታየበት ነገር የለም።
እኔ እስካሁን ድረስ እውነት ለመናገር በትክክል መጥቶ ያናገረ አካል፣ ህዝቡን የረዳ አካል፣ ህዝቡን ሊጎበኝ የሞከረ አካል፣ ህዝቡን የጠየቀ አካል አንድም አንድም ያየሁት ነገር የለም እውነት ለመናገር።
ነዋሪዎቹ አፋጣኝ ምላሽ በሚፈልጉበት የሰብአዊ እርዳታ በመጓተቱ ለጤና ችግር እስከ መጋለጥ እየደረስን ነው ብለዋል። በተለይም ሕጻናትና ሴቶች ለዚህ ችግር የበለጠ የተጋለጡ በመሆኑና እርስ በርስ እየተደረገ ያለውም ድጋፍ ከአቅም በላይ እየሆነ መጥቷል ነው ያሉት።
እርጉዝ ሴት አለች፣ ሶስት አራት ህጻናት ይዛ እዛ የተኛች እናት አለች። አዛውንቶች አሉ። እንደዚህ አጎንብሰው በዱላ ተደግፈው መጥተው እዛ የተጠለሉ አዛውንቶች አሉ። ለእነዚህ ሰዎች በቂ ፓራስታሞል እና አሞክሳሲሊን እንኳን የለም። እውነቱን ንገረኝ ካልክ።
በጤንነት ረገድም እንግዲህ ይመጣሉ ገብተዋል የሚባል ነገር አለ እንጂ ሰፈር ለሰፈር ተዙሮ በጤንነት ጉዳይ ላይም ምንም እየተደረገልን ያለበት ሁኔታ አይደለም እየታየ ያለ።
አሁንም መንግስት እየደረሰልን አይደለም የሚለው የነዋሪዎች ጩኸት ሰሚን ይፈልጋል። በዚህ ምክንያት ነዋሪዎች ከከተማ ለመውጣትም እየተዳረጉ ነው። በፍጥነት ድጋፍ ካልደረሰ ደግሞ ቀውሱ እየባሰ ነውና የድጋፍ ጥያቄው ከፍ ብሎ እየተሰማ ነው።
ረሃብ ቀን የሚሰጥ ነገር አይደለም እና በፍጥነት በተቻለ መጠን ሰብአዊ ድጋፍ እንዲደረግ እንጠይቃለን።
05 ምናምን የምትለው አካባቢ የተረፈ ነገር ስለሌለ በቃ በጣም አሁን ያው ወደ በሽታ አንዳንድ ወደ በሽታነት እየተቀየረ ያሉ ነገሮች አሉ። ሰው እየደከመ ምን እያለ በጣም አሮጊቶች አሉ፣ ህጻናት አሉ፣ ሴቶች።
የክልሉ አደጋ መከላከል ዝግጁነት ቢሮ ምክትል ኃላፊ አቶ አንዋር አሊ ዛሬም ወደ ድጋፍ መግባታቸውን ያነሳሉ።
የቤት ለቤቱ ገና ነው። አሁን ዛሬ እየሰራን እኮ ነው የምልህ።
ምዝገባም ገና አላለቀም።
ምዝገባ አያስፈልግም። በቃ አማርኛ ተናጋሪ ብሎ እንሰጣለን። በኋላ ላይ ትደውልኛለህ። ዛሬ እደላ ላይ ስለሆን እደላ እየሰራን ነው። በኋላ ላይ
ከአንድ ሰዓት በፊት ለቃለ ምልልስ የጠየቅናቸው ምክትል ኃላፊው አሁን በእደላ ላይ እንዳሉ ጠቁመውናል። በትራንስፖርት የማድረስ እንቅስቃሴ ላይ እንደነበሩና ሰፊ ቃለ ምልልስ ለመስጠት እንዳልተመቻቸው የገለጹ ሲሆን ካሁን ጀምሮ ድጋፉን ተደራሽ እንደሚያደርጉና ከሰዓት በኋላ ሰፊ ማብራሪያ እንደሚሰጡን ነግረውናል።
አሁን ያው እየተሰራ ነው። አሁን እኮ በቃ እንዳለ አሁን እኮ መኪናዎቹ ትራንስፖርት የተጓጓዘ ነው። እንደርሳለን። አሁን እስከ ምሳ ሰዓት ድረስ ይደርሳል።
በጉዳዩ ላይ ዛሬ ሶስት አባላት ያሉት አጣሪ ቡድን ወደ ስፍራው እንደሚልክ የገለጸው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የዛሬን ሁኔታ በሚመለከት ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም።